ሰላም ሰላም፣ እንደምን ከረማችሁ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ተከታታዮች፣ እግዚአብሔር ይመስገን እስከዚህ ሰዓት ላቆየን ፈጣሪ ክብር ምስጋና ይግባው። በዛሬው መረጃ ጥንቅራችን እንግዲህ ባሳለፍነው የጥምቀት በዓልን ምክንያት አድርገው የአምቦ ዩኒቨርሲቲ ተማሪዎች በታቦታቱ ላይ በማሾፍ አንድ ቪዲዮ ቀርጸው በቲክቶክ ገጻቸው ላይ በመልቀቅ ሕዝበ ክርስቲያኑን ብቻ ሳይሆን የሌላ እምነት ተከታዮችንም ያስቆጣ አንድ ቪዲዮ ለቀው ነበረ። በሌላ ጎኑ ደግሞ ስንመለከት የሌላ እምነት ተከታዮች ታቦቱ በሚያልፉበት በኩል ህዝበ ክርስቲያኑን እንዲሁም ደግሞ የጥበቃ አባላትን፣ የጸጥታ አስከባሪዎችን እና የተለያዩ ሰዎችን ማለት ነው ውሃ እንዲሁም ደግሞ ዳቦ የተለያዩ ነገሮችን በማቀበል ፍቅራቸውን ሲገልጹ ታይተው ነበረ። የሁለቱም መረጃ ጥንቅር ይዤላችሁ ቀርቤያለሁ። ይህ ዜማ ኢንተርቴንመንት ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። ማንም ሰው ይበጀኛል፣ እጸድቅበታለሁ፣ ከፈጣሪ ጋር አገናኝበታለሁ የሚለውን እምነት የመከተል መብት አለው። ነገር ግን ያንን እምነቱን ሲከተል ደግሞ የሌላውን ሰው እምነት በማንቋሸሽ ወይ የሌላውን እምነት ላይ በማንጓጠጥ ሊሆን አይችልም። ይሄ ደግሞ የሚደረግ ከሆነ በሰዎችም ዘንድ ተቀባይነት አይኖረውም፣ እንዲሁም ደግሞ በሕግ አግባብ ቅጣትን ያስከትላል ማለት ነው። ከሰሞኑ እንግዲህ የአምቦ ዩኒቨርሲቲ ተማሪዎች ባለፈውን የጥምቀት በዓልን ተንተርሰው ማንጓጠጥም አይሉት ቀልድም አይሉት ብቻ ምን ብዬ እንደምገልጸው ራሱ በጣም በቃ ከአይምሮዬ በላይ የሆነ ቪዲዮ ቀርጸው በቲክቶክ ገጻቸው ላይ ለቀዋል። ይህም ቪዲዮ ህዝበ ክርስቲያኑን ብቻ ሳይሆን የሌላ እምነትን ተከታዮችንም በጣም የሚያስቆጣ ቪዲዮ ነበረ። እነዚህ በምስሉ ላይ የምትመለከቷቸው ሶስት ተማሪዎች እንግዲህ የአምቦ ዩኒቨርሲቲ ተማሪዎች ናቸው። እናም ባሳለፍነው ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የተከበረ በጣም ትልቅ በዓል አለ። ይኸውም የጥምቀት በዓል ነው። ያንን የጥምቀት በዓል ተንተርሰው ነው እንግዲህ በቲክቶክ ገጻቸው ላይ ፌዛ ይሉት ቀልድ በጣም አስነዋሪ ቪዲዮ የለቀቁት የነበረው። ይህም ቪዲዮ እንግዲህ ያው በጣም በምንወደው በእምነቱ ተከታዮች ዘንድ በጣም በምናከብረው በመላእክት አለቃ በቅዱስ ሚካኤል ታቦት ላይ ነው እንግዲህ ቪዲዮ ሰርተው የለቀቁት የነበረው። ይህ በጣም አስነዋሪ እውነት እኔ በራሴ በጣም ጋጠወጥነት ነው ብዬ የምለው ማለት ነው። ምክንያቱም አንዱ ማለት ነው የራሱ እምነት ሊኖረው ይችላል፣ የፈለገውን ነገር ሊከተል ይችላል። ነገር ግን ማለት ነው የራሱን እምነት ማለት ነው ሲያካሂድ የሌላውን እምነት በመንቀፍ በሌላው እምነት ላይ በማፌዝ ወይም የሌላውን እምነት ደግሞ እያንጓጠጡ አይደለም። ምክንያቱም የራሳችን ነገር መከበር አለበት፣ የሰውንም ደግሞ ማክበር አለብን ማለት ነው። እኔ ለራሴ አንድ ጥያቄ አለኝ። እነዚህ ልጆች የዩኒቨርሲቲ ተማሪዎች ናቸው። ነገ ከዩኒቨርሲቲ ተመርቀው ወጥተው ማህበረሰቡን ያገለግላሉ፣ ሀገሪቷን ይጠቅማሉ ተብሎ የሚታሰቡ ልጆች ናቸው። ነገር ግን እንደዚህ አይነት ልጆች ናቸው ወይ ነገ ተመርቀው ከዩኒቨርሲቲ ወጥተው በሀገሪቷ ላይ ተጠብቆ የቆየውን የሃይማኖት መቻቻል፣ የዘር አለመከፋፈሉን እነዚህን ነገር ማስጠበቅ የሚችሉት ብዬ ስጠይቅ በጣም ነው እውነት የጥያቄ ምልክት ውስጥ ነው ያለ። መንግስት ይህንን በጣም ሊያተኩር የሚገባ ነው። እነዚህ ልጆች ላይ የሚወስደው እርምጃ ነገም ለህብረተሰቡ፣ ለሌላውም ለተማሪው ቢሆን ይሄ እየተነሱ ቪዲዮ እንሰራለን ምናምን እያሉ እንደዚህ አይነት ቅጥ ያጣ ቪዲዮ ለሚሰሩትም መማሪያ ነው ብዬ ነው የማስበው ማለት ነው። እኔ ከየትኛው ማህበረሰብ ነው እነሱ ራሱ የወጡት ማለት የምንም እምነት ተከታይ ቢሆን ቤተሰቦቻቸው ምን አይነት ነገር ነው ያስተማሯቸው ብዬ ነው ማለት። ምክንያቱም ለምሳሌ አሁን እኔም በአካባቢ ባደግንበት ማህበረሰብ ውስጥ ማለት ነው እኛ የኦርቶዶክስ እምነት ተከታይ ብንሆንም የሌላውን እምነት ተከታይ የሙስሊሙንም የሌላውንም ቢሆን አክብረን እንድንራመድ ነው እንጂ የእነሱን እንድናጓጥጥ የሚያደርግ ማህበረሰብ እንዲሁም ቤተሰብ አልነበረም። ስለዚህ ይህ ነገር ተጠብቆ መሄድ ነው ያለበት እንጂ ማንም እየተነሳ ራሱን እምነት አስከብሮ የሌላውን ማንጓጠጥ የኔ ትክክል ነው የሌላው ትክክል አይደለም እየተባሉ መፌዝ ያለበት ጉዳይ አይደለም እና አሁንም ቢሆን ለእነዚህ ልጆች የሚሰጠው እርምጃ ለሌላው መማሪያ መሆን አለበት ብዬ ነው በራሴ አስተያየትን የምሰጠው ማለት ነው። ሌላው በጣም ደስ የሚል ነገር ያየሁት ደግሞ ለእነዚህ ልጆች ደግሞ መማሪያ የሚሆነው ለሌላውም ማለት ነው። ምናልባት በቤታቸው ቁጭ ብለው የሌላውን እምነት ለሚያንጓጥጡ ሰዎች እና ውስጣቸው የሃይማኖት መከባበር እንዲጸንስላቸው ማለት ነው። የታየው ነገር ምንድነው? የሙስሊም ወንድሞቻችን እህቶቻችን በዛ በጥምቀት በዓሉ ዕለት ማለት ነው ለህዝበ ምዕመናኑ ታቦቱ ሲያልፍ ማለት ነው ታቦቱን ሲሸኙ ለነበሩት የጸጥታ አባላት እንዲሁም ደግሞ ለህዝበ ምዕመናኑ ሲያደርጉ የነበረው ነገር ነው። ይኸው ምንድን ነው? ውሃ ማቀበል፣ ዳቦ፣ ፍቅራቸውን መግለጽ፣ ማበረታታት፣ እነሱን ማጀብ የመሳሰሉትን ነገር አይተናል ማለት ነው። እና ይሄ ነገር ደግሞ በጣም በቃ እውነቴን ነው የምለው በጣም ደስ የሚል ነገር እና ኢትዮጵያ ከበፊትም ጀምሮ በኦርቶዶክስ እና በሙስሊሙ መካከል ያለውም ነገር የመቻቻል የፍቅር መሆኑ በሌሎችም ሃይማኖት በእነሱም ብቻ ሳይሆን በሌሎችም ሃይማኖት የሚታየው ነገር ፍቅርን የመሰጣጣት የመቻቻል የመሆኑ ነገር ነው። ስለዚህ መጓጠጥ የሌለበት መሆኑን ለሌሎቹ መማሪያ ሆኖ አልፏል ማለት ነው። በዚህም በጣም ደስ ብሎናል። ክቡራን የቻናሌ ተከታታዮች እንግዲህ ለዛሬ ይዤላችሁ መረጃ ጥንቅር ይሄን ይመስላል። ግን በመጨረሻ አሁንም እንደገሜ የምሰጠው አስተያየት ቢኖር ምንድነው፣ መንግስት አሁንም ቢሆን ለእነዚህ ልጆች የሚያደርገው ቅጣት ለሌሎችም መማሪያ እንዲሆን እና ማንም እየተነሳ የሌላውን ሃይማኖት፣ የሌላውን ብሔር እንዲሁም ደግሞ የሌላውን ነገር እየነቀፈ በህብረተሰቡ ዘንድ ያለውን የመቻቻል እና የመከባበር እሴቱ እንዳይጠበቅ እንዳያደርግ እና መማሪያ የሆነ ቅጣት እንዲያስተላልፍልን የሚል ነው። እንግዲህ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ጥንቅር እስከምንገናኝ ድረስ ቸር ሰንብቱ ነው ምለው። ይህ ዜማ ኢንተርቴንመንት ነው። ከልብ አመሰግናለሁ።